ሰላም፣ እንዴት ናችሁ? ለዛሬ እንድናይ የመረጥኩት movie Damage የተሰኘውን በ1992 የተሰራው movie ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like ማድረግ እንጀምራለን። ፊልሙ ሲጀምር ስቴቨን የተባለ ሰውዬ ከስራ ወደ ቤት ሲገባ ከሚስቱ ጋር ስለ ልጃቸው አዲስ ፍቅረኛ መያዝ ያወራና ስለደከመው ለመተኛት ወደ መኝታ ይገባል። በነጋታው አና የተባለችው የስቴቨን ልጅ ፍቅረኛ የሆነ ዝግጅት ላይ የፍቅረኛዋን አባት ስቴቨንን ትተዋወቀዋለች። ከዛም አና እና ስቴቨን በጣም አይን ላይን ይተያያሉ። በቀጣዩ ቀን ማርቲ የተባለው የስቴቨን ልጅ ወደ ቤታቸው ፍቅረኛውን ይዞ ይሄድና ከቤተሰቡ ጋር ያስተዋውቃታል። አሁንም አና እና ማርቲ ሊገቡ ሲሉ ስቴቨን እና አና አይን ላይን ይተያዩና ይሄዳሉ። ስቴቨን የልጁን ፍቅረኛ ተመኝቷታል። ልጅቷም የፍቅረኛዋን አባት ፈልገዋለች። በዛው ቀን አና ለስቴቨን ትደውልና ያለችበትን አድራሻ ትነግረዋለች። ስቴቨንም ያለችበት ይሄድና ከልጁ ፍቅረኛ ጋር ግንኙነት ይፈጽማሉ። በሌላኛው ቀን በቤተሰብ ራት ሊበሉ ይወጣሉ። አናም ታሪኳን ለፍቅረኛዋ እናት ነገረች። ወንድሟ በ16 ዓመቱ በፍቅር ምክንያት ራሱን እንደገደለም ነገረቻት። ራታቸውን በልተው ጨርሰው ወደ ቤት ሊገቡ ሲሉም የስቴቨን ሚስት አናን ብዙም እንዳልወደደቻት ነገረችው። ስቴቨንም ወደ ቤት መግባት ትቶ ማርቲ አናን ሸኝቶ የሚሄድበትን ጊዜ ጠብቆ ወደ አና ቤት ሄደ። ከዛም አሁንም ስቴቨን እና አና ፍቅር ሰሩ። ስለ ራሳቸው አውርተውም ይበልጥ ተግባብተው ተለያዩ። ስቴቨንም በስራ ምክንያት ሌላ ሀገር ይሄዳል። ነገር ግን አናን በጣም ስለናፈቃት ስራውን ትቶ ተመለሰ። ለአናም ደወለላት። ሲደውልላት ከልጁ ማርቲን ጋር እየተኛች ነበር። ከዛም ያለበትን ነገራት። እሷም መጣች። እናም ፍቅር ሰርተው ተለያዩ። ስቴቨንም ለአንድ ቀን ሆቴል ከያዘ በኋላ ወደ ቤቱ ተመለሰ። በቀጣዩም ቀን ስቴቨን ስራ እያለ ለአና ደውሎላት ሊያገኛት እንደሚፈልግ ነገራት። ከዛም ተገናኙ። እናም የኔ ላረግሽ ፈልጋለው፣ አውቃለው ማርቲ ይጎዳል፣ ግን ወጣት ነው ይቋቋማል አላት። አናም አንዴ ያንተ ሁኛለሁ፣ የራስ የሆነን ነገር የራስ ማድረግ እያሰብክ ነው ብላው ልጁ ማርቲን ግን ስለሚወዳት ሊጎዱት እንደማይገባ ነገረችው። ከዛም መቼ መቼ ነው ልታገኘኝ የምትችለው አለችው። እሱም ሐሙስ ሐሙስ 5 ሰዓት ላይ አላት። እሷም እሺ መቼም በፈለግከኝ ሰዓት አለው ብላው ተለያዩ። በቀጣዩ ቀን ስቴቨን የቲቪ ፕሮግራም ላይ ቀርቦ ንግግር አድርጎ ወደ ቤቱ ገባ። ሚስቱም በጣም ጥሩ ቆይታ እንደነበር ነገረችው። ከዛም ከሚስቱ ጋር በፍቅር አይን ተያዩ። በነጋታው ስቴቨን የአና ቤት ሄደ። በሩን ስትከፍትለትም ዘው ብሎ ገባ። እሱ ሰው የሌለ መስሎት ነበር። ነገር ግን ፒተር የተባለ የአና የድሮ ፍቅረኛ ቤቷ ነበር። ፒተር ስቴቨን የማርቲ አባት እንደሆነ ያውቃል። ከዛም ስቴቨን እና ፒተር ሰላም ከተባባሉ በኋላ አና መጽሐፍ ሊፈልግ እንደመጣ አስመስላ ለስቴቨን መጽሐፍ ሰጠችው። ስቴቨንም መጽሐፉን ተቀብሏት ወጣ። ከዛም ስቴቨን ፒተር እስኪወጣ ጠብቆ ዳግም ወደ አና ቤት ሄደ። እናም በቁጣ ድምፅ ፒተር የተባለው ሰውዬ ማን ነው አላት። አናም 15 ዓመት የነበርኩ ጊዜ ፒተር ሲስመኝ ወንድሜ አይቶ ቤት ስገባ ግንኙነት እንድንፈጽም ክፍሌ ሲገባ በር ዘጋውበት። ከዛም ይቅርታ ሲጠይቀኝ ዝም ስላልኩት ወንድሜ ራሱን ገደለ ብላ ለስቴቨን ነገረችው። ስቴቨንም አናን አቀፋት። ከዛም ግንኙነት ፈጸሙ። አናና ማርቲም የማርቲን ቤተሰብ ቤት እያሉ የማርቲን አያት አናና ማርቲን እንዲጋቡ ሀሳብ አቀረበ። ማርቲንም አና እንድታገባው ጠይቋት እንደነበር ነገራቸው። እናም እሺ እንዳለችውም ነገራቸው። ስቴቨንም በጣም ደነገጠ። የማርቲን እናት ግን በጣም ደስ አላት። ከዛም አናና ማርቲን የማርቲን ቤተሰብ ቤት ለማደር ወደ ክፍላቸው ሄዱ። ከዛም ምሽት ላይ ስቴቨን ድምፅ ሰምቶ ሲነሳ አናም ብቻዋን ያያታል። እሷም የሆነ ክፍል እንዲገቡ ታደርገውና ግንኙነት ይፈጽማሉ። ከዛም ከክፍሉ ሲወጡ የስቴቨን ልጅ ታያቸዋለች። ነገር ግን ብዙም አላገነዘበችም። በሌላኛው ቀን የአና እናት ቤት መጥታ መጫወት ጀመሩ። ከዛም የአና እናት ማርቲን የአና የሞተው ወንድም እንደሚመስል ተናገረች። አናም ደንግጣ ለምንድን ነው ስለ ወንድሜ የምታስታውሽኝ? አቁሚ፣ ስለሱ አታውሪ ብላ ታስቆመቻት። ከዛም ስቴቨን የአናን እናት ወደ ቤቷ እየሸኛት ማውራት ጀመሩ። እናም የአና እናት ስቴቨንን ከአናና ማርቲን መሃል ውጣ፣ ሁሉንም ነገር አገናዝቤያለሁ፣ አይኗ ውስጥ ራሱ አታያትም አለችው። ከዛም ስቴቨን የአናን እናት ቤቷ ካወረዳት በኋላ ሾፌሩን ዝም ብሎ እንዲነዳ ነገረው። ትንሽ ካሰበ በኋላም ሹፌሩን መኪናውን እንዲያቆም አስደርጎት ለአና ደውሎ መለያየት እንዳለባቸው ነግሯት ስልኩን ዘጋው። የልጁ ማርቲን ስራ ቦታ ሂዶም መልካም እድል እመኝላችኋለሁ፣ ደስ ብሎኛል ብሎት ወጣ። በሌላኛው ቀን ስቴቨን ስራ ቦታ እያለ በካርቶን የተጠቀለለ ነገር ይላክለታል። እሱም እቃውን ሲከፍተው አድራሻና የቤት ቁልፍ ነበር እቃ ውስጥ የነበረው። ስቴቨንም ቦታው ሄደ። ከዛም ቤቱን ከፍቶ ሲገባ አርብ ከ2 እስከ 5 የሚል ጽሑፍ ያያል። እናም ወደ ቤቱ ገባ። ከዛም ቁልፉን ለአና በ system ማርቲንና ሚስቱ ሳያዩ አሳያት። ማርቲን እና እናቱም ብቻቸውን ትተዋቸው የሆነ ስራ ለመስራት ሄዱ። ከዛም አና ማርቲንን አቅፋው ከአንተ ጋር ተለያይቼ ማርቲንን ማግባው ይመስላል ብላው ሄደች። በሚቀጥለው ቀን አና እዛ የተባባሉት ቦታ ቀድማ ሂዳ ጠበቀችው። ስቴቨንም መጣ። ነገር ግን የቤቱን በር ከፍቶ ሲገባ ከውጪ ቁልፉን ረስቶታል።
ከዛም ፍቅር መስራት ጀመሩ። ነገር ግን ከትንሽ ቆይታ በኋላ ማርቲን መጣ። የቤቱም ቁልፍ በውጪ ስለነበር በሩን ከፍቶ ገባ። ፍቅረኛው አናና አባቱ ስቴቨንም ግንኙነት ሲፈጽሙ አያቸው። ከዛም ማርቲን በድንጋጤ ደንዝዞ ወደ ኋላ እየተመለሰ እያለ ከፎቁ ላይ ተፈትፍጦ ሞተ። ስቴቨንም ራቁቱን ልጁን ለማንሳት ሮጠ። አና ግን ምንም ሳትል ዝም ብላ ቤቱን ለቃ ሄደች። ስቴቨንም ቤት ሲገባ ሚስቱ ራስህን መግደል አለብህ፣ ልጄን ደግሞ ፈልገዋለሁ አምጣልኝ እያለች አለቀሰች። እሱም እንደምንም ብሎ አጽናናት። በነጋታውም ስቴቨንና ሚስቱ ተለያዩ። ከዛም የአና እናት ቤት ሂዶ አና የት እንዳለች ጠየቃት። የአና እናትም ወደ ፒተር ተመልሳለች አለችው። ስቴቨንም ተናዶ በሩን ከፍቶ ሊወጣ አለና ተመልሶ ደግሞ ሀሳቡን ቀይሮ እዚህ ናት ብሎ የሆነ ክፍል ሲከፍት አናን ብቻዋን ተቀምጣ አያት። ነገር ግን ስቴቨን አና ወደ መጀመሪያው ፍቅረኛዋ ፒተር እንደተመለሰች እና ልጅ እንደወለደች ፎቶቸውን እያየ ይነግረንና ፊልሙ ያልቃል። እንግዲህ ተመልካቾቼ፣ ለዛሬ እንድናይ የመረጥኩት movie ይህን ይመስል ነበረ። በሌላ movie እንድንገናኝ ይህን channel subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like ማድረጋችሁንም እንዳትረሱ። እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ እያመሰገንኳችሁ በሌላ movie እስከምንገናኝ ደህና ሁኑ።